ፖሊስ ኮሚሽን ጥየቃ በመከልከሉ የወጣቶችን ቁጥርና ስም ዝርዝር ማግኘት አለመቻሉን ገልጿል። በደቡባዊ ምዕራብ ኒጀር ቶሪዶ ግዛት መንገድ ዳር በተጠመደ ፈንጂ አምስት ሰዎች ተገደሉ። በአካባቢው ጂሃዲስቶች በሚፈጽሟቸው የቦምብ ጥቃቶች የሚደርሰው ጥፋት እያየለ መምጣቱን የሀገሪቱ የመከላከያ ሚኒስቴር አስታውቋል። ሩሲያ ጦርነቱን የምታቆመው ዩክሬን ውጊያ ስታቆምና የሩሲያ ፍላጎት ተሟልቶ ሲገኝ ብቻ መሆኑን ፕሬዚዳንት ቭላዲሚር ፑቲን ተናገሩ። ፕሬዚዳንቱ ዛሬ ከቱርኩ አቻቸው ረቺፕ ጣይብ ኤርዶሃን ጋር በስልክ መነጋገራቸውን የክሬምሊን ቤተ መንግስት አስታውቋል። በስፖርት ዜና በጃፓን ቶኪዮ ዛሬ በተደረገ የማራቶን ውድድር በሁለቱም ጾታዎች ኬንያውያን አትሌቶች አሸነፉ። ዜናውን በዝርዝር። በኢትዮጵያ በቅርቡ በተከበሩ የአድዋና የካራማራ ድል መታሰቢያ በዓላት ላይ ግጭት ለመቀስቀስ ሞክረዋል ባላቸው አንዳንድ የፖለቲካ ፓርቲዎች፣ ቡድኖችና ግለሰቦች ከድርጊታቸው ካልተቆጠቡ እርምጃ እንደሚወስድ የጸጥታና ደህንነት የጋራ ግብረ ኃይል አስጠነቀቀም። ግብረ ኃይሉ ትናንት ባወጣው መግለጫ ውስን ያላቸው የፖለቲካ ፓርቲዎች፣ ቡድኖችና ግለሰቦች ብሔርን ከብሔር፣ ሃይማኖትን ከሃይማኖት ለማጋጨት እየተንቀሳቀሱ ነው በማለት ከሷል። ከዚህ በተጨማሪ የጸጥታ አካላትን ክብር አጸያፊ ስድቦችን በመሳደብ ደፍረዋል የተባሉት ወገኖች ከጸጥታ ኃይሎች ጋር አላስፈላጊ ግጭት ውስጥ ለመግባት እንደሞከሩ ግብረ ኃይሉ ትናንት ምሽት ለመንግስት ቅርበት ባላቸው የመገናኛ ብዙኃን ባሰራጨው መግለጫ አስታውቋል። ይሁንና ማስጠንቀቂያውንም ሆነ ክሱ የሚመለከታቸውን ወገኖች ማንነት የኢትዮጵያ መከላከያ ሰራዊት፣ የፌዴራል ፖሊስና የደህንነት መስሪያ ቤቱን የሚያካትተው የጋራ ግብረ ኃይል በዝርዝር አላቀረበም። በመግለጫው ከተጠቀሱት የመታሰቢያ መርሃ ግብሮች አንዱ በሆነ የካራማራ በዓል ለመታደም ድላችን ተብሎ በሚጠራው ሐውልት አካባቢ የተገኙ 37 አባላቱ ትናንት ቅዳሜ በጸጥታ ኃይሎች ቁጥጥር ስር ውለው እንደነበር የባልደራስ ለእውነተኛ ዲሞክራሲ ፓርቲ በይፋዊ የፌስቡክ ገጹ አስታውቆ ነበር። የፓርቲው አመራር አባላት አቶ እስክንድር ነጋ፣ ስንታየው ቸኮል፣ ቀለብ ስዩምና አስካል ደምሌ ትናንትናውኑ ሲለቀቁ የተቀሩት 33 አባላት በፖሊስ ቁጥጥር ስር እንደሚገኙም ፓርቲው ገልጿል። በተያያዘ ዜና በ126ኛው የአድዋ ክብረ በዓል የተሳተፉ የአዲስ አበባ ወጣቶች እየታደኑና እየታሰሩ ነው ሲል ባልደራስ ለእውነተኛ ፓርቲ አስታወቀም። ፓርቲው ዛሬ በይፋዊ የፌስቡክ ገጹ ባወጣው መግለጫ የአዲስ አበባ ፖሊስ ኮሚሽን ጥየቃ በመከልከሉ የወጣቶችን ቁጥርና ስም ዝርዝር ማግኘት አለመቻሉን ገልጿል። በፖሊስ ቁጥጥር ስር ከዋሉት ደረጀ ይበይን፣ አስጨናቂ ተስፋዬና ኢዮብ ፍቅሩ የተባሉ ወጣቶች እንደሚገኙበት ፓርቲው በመግለጫው ጠቅሷል። ትናንት በቁጥጥር ስር ከዋሉት ውስጥ ቢንያም ታደሰና ሳሙኤል ዲሚትሪ የተባሉ የፓርቲው አባላት ከአምስተኛ ፖሊስ ጣቢያ ወደ አዲስ አበባ ፖሊስ ኮሚሽን መወሰዳቸውን ያመለከተው ፓርቲው በወቅቱ ሀሳባቸውን በነጻነት የገለጹ ወጣቶች በምንም መስፈርት በሕግ ሊጠየቁ የሚችሉበት አውድ እንደሌለ የሕግ ባለሙያዎች መናገራቸውን ጠቅሷል። በደቡባዊ ምዕራብ ኒጀር ቶሪዶ ግዛት መንገድ ዳር በተጠመደ ፈንጂ አምስት ሰዎች ተገደሉ። በአካባቢው ጂሃዲስቶች በሚፈጽሟቸው የቦምብ ጥቃቶች የሚደርሰው ጥፋት እያየለ መምጣቱን የሀገሪቱ የመከላከያ ሚኒስቴር አስታውቋል። ባለፈው አርብ በደረሰው በዚሁ ጥቃት በሌሎች ሶስት ወታደሮች ላይ ጉዳት መድረሱን ሚኒስቴሩ በመግለጫው አመልክቷል። የጥቃቱ ሰለባ ወታደሮች በቅርቡ በደቡብ ምዕራብ የሀገሪቱ ክፍል ከቡርኪና ፋሶ ከሚያዋስነው ድንበር አካባቢ ጂሃዲስቶችን ለመፋለም የተደራጀ 2160 የጸረ ጂሃዲስቶች ወታደራዊ አካል ነበርም ተብሏል። ከጎርጎርሳውያኑ 2017 ጀምሮ በአካባቢው የአስቸኳይ ጊዜ አዋጅ ታውጆ በሺዎች የሚቆጠሩ የጸረ ጂሃዲስቶች ወታደራዊ ኃይሎች ቢሰፍሩም ግዛቲቱ ከታጣቂዎቹ ጥቃት ማምለጥ አለመቻሏን የፈረንሳይ ዜና አገልግሎት ዘግቧል። የተደጋጋሚ ጥቃት ሰለባዎች እንደሆኑ የሚነገርላቸው ቶሮዲና ጎቲዬ የተሰኙ አካባቢዎች ኒጀር፣ ቡርኪና ፋሶና ማሊን ማዋሰናቸው እስላማዊ ጂሃዲስቶችን ጨምሮ አይኤስአይኤስ ለተሰኘው ታጣቂ ቡድን ምቹ ሁኔታ እንደፈጠረለት ነው ዘገባው ያመለከተው። በተባበሩት መንግስታት የሰብአዊ ልማት ማሳያ የዓለማችን ደሃ ሀገር ኒጀር በሌላኛዋ የደቡብ ምስራቅ ከናይጄሪያ በሚዋሰነው የሀገሪቱ ክፍልም በተመሳሳይ ከሌላ የጂሃዲስት አማጽያን ጋር እየተዋጋች ሲሆን 12,000 የሀገሪቱ ወታደሮች ከጂሃዲስቶች ጋር የሙሉ ጊዜ ወታደራዊ ዘመቻ በማድረግ ላይ ናቸው። ይህ ዶይቼ ቬለ ነው።
ሩሲያ ጦርነቱን የምታቆመው ዩክሬን ውጊያ ስታቆምና የሩሲያ ፍላጎት ተሟልቶ ሲገኝ ብቻ መሆኑን ፕሬዚዳንት ቭላዲሚር ፑቲን ተናገሩ። ፕሬዚዳንቱ ዛሬ ከቱርክ አቻቸው ረጂብ ጣይብ ኤርዶሃን ጋር በስልክ መነጋገራቸውን የክሬምሊን ቤተ መንግስት አስታውቋል። በዚሁ ጊዜም ሩሲያ በዩክሬን እያካሄደ ያለችው ዘመቻ በተቀመጠለት ጊዜና ሁኔታ መሰረት እየተከናወነለት መሆኑንም ገልጸዋል። የዩክሬን ተደራዳሪዎችን በበለጠ ገንቢ አቀራረብና በተጨባጭ መሬት ላይ ያለውን እውነታ ይዘው መምጣት እንደሚጠበቅባቸው ፕሬዚዳንቱ መናገራቸውን ሮይተርስ የዜና ምንጭ ዘግቧል። ነገር ግን የቱርኩ ፕሬዚዳንት ጣይብ ኤርዶዋን በዚሁ ጊዜ ስለሰጡት ሀሳብ የዜና ምንጩ ያለው ነገር የለም። በተያያዘ ዜና በሩሲያ ኃይሎች ከበባ ስር የምትገኘውን የማሪዮፖል ከተማ ነዋሪዎችን በአዲስ የተኩስ አቁም ስምምነት ለማስወጣት እንደሚሹ የከተማዋ ባለስልጣናት አስታውቀዋል። የተባበሩት መንግስታት ድርጅት በበኩሉም ከሁለተኛው የዓለም ጦርነት ወዲህ በአውሮፓ እጅግ የከፋ የስደት ቀውስ ተፈጥሯል ብሏል። በጦርነቱ ምክንያት ከዩክሬን ተሰደው በአጎራባች የአውሮፓ ሀገራት የደረሱ ስደተኞች ቁጥር ከ1.5 ሚሊዮን በላይ መድረሱም ተነግሯል። የማሪዮፖል ባለስልጣናት ዛሬ አዲስ የተኩስ አቁም እንዲደረስ የጠየቁት ትናንት ቅዳሜ ተደርሶ የነበረው ስምምነት ተግባራዊ መሆን ሳይችል ከቀረ በኋላ እንደሆነ የሮይተርስ ዘገባ ያመለክታል። 11ኛ ቀን ላይ በደረሰው የሩሲያ የዩክሬን ጦርነት ከበባ ስር የሚገኙትን የከተማዋን ነዋሪዎች ከዛሬ ቀትር ጀምሮ ከከተማዋ ለማስወጣት እቅድ እንዳለው የከተማዋ ምክር ቤት አስታውቋል። ነገር ግን የከተማዋ ነዋሪዎች በተጠቀሰ ሰዓት ከከተማዋ እየለቀቁ ስለመሆኑ ማረጋገጫ አልተገኘም። በዩክሬን በጤና ተቋማት ላይ የሚደረግ ጥቃት ሕግጋትን የተላለፈ ነው ሲል የዓለም ጤና ድርጅት ወቀሳ አሰምቷል። ሩሲያ በበኩሏ ልዩ ዘመቻ ባለችው በዚሁ ከዩክሬን ጋር እያደረገች ባለው ጦርነት በሲቪሎች ላይ ያነጣጠረ ጥቃት አላደረስኩም ስትል አስተባብላለች። ዩናይትድ ስቴትስ በበኩሏ ዩክሬንን በጦር ጄቶች ለማስታጠቅ አበክሬ እየሰራው ነው ብላለች። በመጨረሻም ስፖርት። በጃፓን ቶኪዮ ዛሬ በተደረገ የማራቶን ውድድር በሁለቱም ጾታዎች ኬንያውያን አትሌቶች አሸነፉ። በውድድሩ ኢትዮጵያውያን አትሌቶች በሴቶች ሁለተኛና ሶስተኛ ሆነው ሲያጠናቀቁ በወንዶች ምድብ የተወዳደረው አትሌት ሶስተኛ ሆኗል። በወንዶች መካከል የተደረገውን ውድድር በርቀቱ የክብረ ወሰን ባለቤትና የወቅቱ የኦሎምፒክ አሸናፊው ኤሉድ ኬፕቾጌ 2 ሰዓት ከ2 ደቂቃ ከ40 ሰከንድ በመግባት አሸናፊ ሆኗል። በርቀቱ የኬፕቾጌ ተቀናቃኝና የሀገሩ ልጅ አሞስ ኪፕሮቶ 2 ሰዓት ከ3 ደቂቃ ከ13 ሰከንድ እንዲሁም ኢትዮጵያዊው ታምራት ቶላ 2 ሰዓት ከ4 ደቂቃ ከ14 ሰከንድ በሆነ ሰዓት በመግባት ሶስተኛ ሆኖ አጠናቋል። በሴቶች ምድብ ኬንያዊቷ የርቀቱ የክብረ ወሰን ባለቤት ብርጊድ ኮስጌ በ2 ሰዓት ከ16 ደቂቃ ከ2 ሰከንድ ስታሸንፍ ኢትዮጵያውያኑ አሼቴ በከሬና ጎይቶም ገብረስላሴ 2 ሰዓት ከ17 ደቂቃ ከ58 ሰከንድ እና 2 ሰዓት ከ18 ደቂቃ ከ18 ሰከንድ በሆነ ጊዜ ተከታትለው በመግባት ሁለተኛና ሶስተኛ ሆነው አጠናቀዋል። በሴቶች ምድብ አሸናፊ የሆነችው ኮስጌ በተከታታይ ካደረገቻቸው ስድስት ታላላቅ የዓለም የማራቶን ውድድሮች በአራቱ ማሸነፍ የቻለችበትን ውጤት አስመዝግባለች። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። በኢትዮጵያ በቅርቡ በተከበሩ የአድዋና የካራማራ ድል መታሰቢያ በዓላት ላይ ግጭት ለመቀስቀስ ሞክረዋል ባላቸው አንዳንድ የፖለቲካ ፓርቲዎች፣ ቡድኖችና ግለሰቦች ከድርጊታቸው ካልተቆጠቡ እርምጃ እንደሚወስድ የጸጥታና ደህንነት የጋራ ግብረ ኃይል አስጠነቀቀ። በ126ኛው የአድዋ ክብረ በዓል ላይ የተሳተፉ የአዲስ አበባ ወጣቶች እየታደኑና እየታሰሩ መሆኑን ባልደራስ ለእውነተኛ ፓርቲ አስታወቀም። በደቡባዊ ምዕራብ ኒጀር ቶሮዲ ግዛት መንገድ ዳር በተጠመደ ፈንጂ አምስት ሰዎች ተገደሉ። ሩሲያ ጦርነቱን የምታቆመው ዩክሬን ውጊያ ስታቆምና የሩሲያ ፍላጎት ተሟልቶ ሲገኝ ብቻ መሆኑን ፕሬዚዳንት ቭላዲሚር ፑቲን ተናገሩ። በጃፓን ቶኪዮ ዛሬ በተደረገ የማራቶን ውድድር በሁለቱም ጾታዎች ኬንያውያን አትሌቶች አሸነፉ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዓለም ዜናው ታምራትን አመሰግናለሁ። በጀርመን የሚኖሩ ኢትዮጵያውያን የአድዋ ድልን 126ኛ ዝክረ በዓል ትናንት ቅዳሜ በፍራንክፈርት ከተማ አክብረዋል። በጀርመን የኢትዮጵያ አምባሳደር ሙሉ ሰለሞን በአከባበሩ ተገኝተው ንግግር አድርገዋል። መርሃ ግብሩን ያዘጋጀው ከ8 ዓመታት በፊት የተመሰረተው የኢትዮጵያውያን የውይይትና የትብብር መድረክ ነው። እንዳልካቸው ፈቃደ ተጨማሪ ዘገባ አለው።
መርሃ ግብሩ የጀግኖች አርበኞችን ገድል የሚያወሱ መነባንቦች፣ ወቅታዊ ግጥሞች፣ የሀገር ስሜት ቀስቃሽ ዜማዎችና ድሉ ለመላው ዓለም የጥቁር ሕዝቦች የጸረ ቅኝ አገዛዝ ትግል መቀጣጠል ያበረከተውን አስተዋጽኦ የሚዘክሩ መልእክቶች የቀረቡበትም ነበር። ከአንድ ምዕተ ዓመት በፊት ኢትዮጵያውያን ዳር እስከ ዳር በአንድነት ተመው የሀገራቸውን ዳር ድንበር በደምና በአጥንታቸው አስከብረው ቢያቆዩም፣ ዘንድሮ ግን የሕዝቦች ኑሮ በሰላም እጦትና በእርስ በርስ ግጭት ተናግቶ እንዲሁም የሰሜኑ ጦርነትን ተከትሎ በጎረቤት ሱዳን ዳር ድንበር ተወሮ የሚገኝበት ወቅት ከመሆኑ ጋር ተዳምሮ ከዚህ ሌላ የለውጡ ሂደት ወጀብ የበዛበት መሆኑ የበዓሉን የደስታ ድባብ እንዳደበዘዘው አስተባባሪዎቹ ገልጸውልናል።
ዘላለም ደበበ እባላለሁ። በጀርመን የኢትዮጵያውያን የውይይትና የትብብር መድረክ ምክትል ሊቀመንበር ነኝ። በአድዋ ጊዜ ኢትዮጵያውያኖች ናቸው በአንድ ጥሪ ክተት ተብለው በውስጥ የነበረባቸውን ቅሬታ፣ በውስጥ የነበረባቸውን ስቁጫ ሁሉ እንትን ብለው ሀገር ለማዳን፣ ኢትዮጵያ የምትባል ሀገር እንደ ሀገር እንድትቀጥል ትልቅዬ አኩሪ ገድል የፈጸሙትና አሁን ግን አገር ቤት ባለው ሁኔታም ቢሆን በዚህ ከባንዲራ ጋር ተያይዞ ከእምነት ጉዳይ ላይ ይሄንን ባንዲራ ይዛችሁ አትወጡም፣ ይሄን ባንዲራ ይዛችሁ አትገቡም ምናምን በሚል በተለያዩ ውዝግቦች የሰዎች ሕይወት ሁሉ እየጠፋ በዓሉ እየደበዘዘ የሄድበት ሁኔታ አለ። በተለይ ደግሞ ይህን የአድዋ በዓልን ስናከብር ምኒልክና ጣይቱን መዘንጋት የለብንም። ስለዚህ እኛ ወደ አንድነት መምጣት በጋራ የሆነ ነገር ማድረግ ያለብን ነው የሚመስለኝ።
የዕለቱ የክብር እንግዳ በጀርመን የኢትዮጵያ ባለሙሉ ስልጣን አምባሳደር ሙሉ ሰለሞንም የፈለገ የፖለቲካ ልዩነትና ቅሬታ ቢኖረን እንኳን የሀገርን ሉዓላዊነት አስጠብቆ ለተተኪው ትውልድ ለማስተላለፍ አንድ ልንሆን ይገባል ሲሉ መልእክታቸውን አስተላልፈዋል።
ሁሉም ሰው የሀሳብ ልዩነት ያለው፣ በሁሉም በተለያየ መልኩ ጸብ ያለው አብሮ ነው የዘመተው። ሃይማኖት ሳይለይ፣ ጾታ ሳይለይ፣ ድንበር ሳይለይ። ይሄ ለዓለም ታላቅነታችንን ያስመሰክርንበት ነው። አሁንም የኢትዮጵያ ሕዝብ እኛ ምን ጊዜ አንድነታችንን የሚያፈርስ የለም፣ ኢትዮጵያን የሚያፈርስ የለም፣ እኛ ከሞትን በኋላ ነው አገር የምትፈርሰው ብሎ በቁርጠኝነት ተነስቶ no more to new colonialism, no more interference in our internal affairs፣ በአገር በእኛ በውስጥ ጉዳይ አትግቡ የሚለው ያንን ጥንካሬ ይዞ በመነሳቱ ነው አሁንም ሁለተኛ ዙር የመጣብንን ፈተና ልንወጣ ይቻላል።
ኢትዮጵያውያን በአድዋው ጦርነት የተጎናጸፉት ድል የሀገሪቱን ስም በዓለም ገናና እንዲሆን ያደረገ ሲሆን፣ ከ14 የሚልቁ ሀገራትም ድሉን ለመዘከር አረንጓዴ፣ ቢጫና ቀይ ቀለማትን በሰንደቅ ዓላማቸው ውስጥ መጠቀም መጀመራቸውን ያወሱት የበዓሉ ታዳሚዎች፣ ኢትዮጵያ የጣሊያንን ወራሪ ጦር ድል በማድረጓ፣ ቬትናም ደግሞ በጸረ ፈረንሳይ የነጻነት ትግሏ ምክንያት የሁለቱ ሀገራት ሰንደቅ ዓላማዎች ብቻ እስካሁን በተባበሩት መንግስታት ድርጅት ታሪካዊ የድል ሰንደቅ ዓላማ ተብለው እንዲመዘገቡ ከፍተኛ ትግል ሲደረግ መቆየቱ የአሁኑ ትውልድም ሆነ በውጭ የሚወለዱ ሕጻናት በሀገራቸው ደማቅ የነጻነት ታሪክና በማንነታቸው እንዲኮሩ የሚያደርግ ነው ብለዋል።
በተለይ እንደ ኢትዮጵያ ያለው በአድዋ ድል የተገኘበት ባንዲራዎችና እንደ የቬትናም ባንዲራ ልክ እንደዚህ ድል የተገኘባቸው በዩኔስኮ እንደ ቅርስ ሊመዘገቡ ይገባል በሚባልበት ሁኔታ እኛ በባንዲራ እየተጋጨን ይህንን ወደ አንድነት የሚያመጣችንን ድል እየሸረሸርን የምንገኝበት ሁኔታ እጅግ በጣም የሚያሳስብ ነው የሚሆነው።
በፍራንክፈርቱ የዝክረ አድዋ ዝግጅት የመንግስት ተቀዳሚ ተግባር የዜጎችን ሰላምና ደህንነት መጠበቅ በመሆኑ በሰንደቅ ዓላማ ሰበብ በተደጋጋሚ የሚከሰተው የሰዎች ሕይወት መጥፋት እንዲሁም ዘርና ሃይማኖት ተኮር ጥቃቶች እንዲቆሙ ጥሪ ቀርበዋል። በጦርነቱ ለተፈናቀሉ ወገኖችም መርጃ የሚውል የገቢ ማሰባሰቢያ መርሃ ግብር ተከናውነዋል። ለዶይቼ ቬለ ለተጠናቀረው ዘገባ እንዳልካቸው ፈቃደ ከፍራንክፈርት።
አድማጮቻችን፣ በመከታተል ላይ የምትገኙት ከዶይቼ ቬለ የሚተላለፈውን የዕለተ እሁድ ስርጭት ነው። የዛሬው የእንወያይ መሰናዶ ሩሲያ በዩክሬን በጀመረችው ጦርነት ላይ ያተኩራል። እንዲህ ይቀርባል።
እንወያይ።
ከአንድ ሳምንት በላይ ያስቆጠረው የዩክሬን ጦርነት በሺዎች የሚቆጠሩ ሰላማዊ ሰዎች መገደላቸው እየተሰማ ነው። ሩሲያና ዩክሬን በውጊያው ወታደሮቻቸው መገደላቸውን ገልጸዋል። በመቶ ሺዎች የሚቆጠሩ ዩክሬናውያን ለስደት ተዳርገዋል። በርካቶች በዚያው በአገራቸው ተፈናቅለዋል። ከተሞች በከባድ መሳሪያ እየተደበደቡ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ልዩ ያሉትን ወታደራዊ ዘመቻ በዩክሬን መጀመሩን ይፋ ያደረጉት በአገራቸው ቴሌቪዥን ጣቢያ የዛሬ ሳምንት ሐሙስ የካቲት 17 ነበር። በዛሬው የውይይት መሰናዶ ይህ ጦርነት በዓለም የኃይል አሰላለፍ ላይ ሊያስከትል የሚችለውን ዳፋ እንቃኛለን። ለውይይቱ ሶስት እንግዶች ጋብዘናል። የሕግ ባለሙያና የፖለቲካ ምሁር ዶክተር ለማ ይፍራሸዋ፣ የዶይቼ ቬለ ዘጋቢዎች ገበያው ንጉሴና አበበ ፈለቀ ተገኝተዋል። ሶስታችሁንም አመሰግናለሁ። ጦርነት ምንጊዜም ጦርነት ነው። ይህ ግን ተራ ጦርነት አይመስልም። ዶክተር ለማ፣ ይህ ጦርነት ምን ያክል አሳሳቢ ነው? እንዲያው ስለ ጦርነቱ ያለውትን አተያይ እስኪ ያጋሩ።
ጦርነት መጥፎ ነው። ጦርነት የሰው ልጅ ሕይወት ውዱን ይቀጥፋል፣ ንብረት ያወድማል። ጀርመን ፍራንክፈርት ነው ያለሁት። ከጀርመን የበለጠ የጦርነትን ክፋት የሚያውቅ አለ አይመስለኝም። እኔም ወታደር ነኝ። የመጣሁት ከኢትዮጵያ ነው። ኢትዮጵያ ውስጥ ዛሬም ጦርነት አለ። ጀርመን በሁለተኛ ዓለም ጦርነት አፈር ሆና ነው፣ ከአፈር ነው መልሰው ገንብተው ከረሜላ ያደረጓትና አሁን የጦርነት ድባቡ ያንን ትውስታ ሁሉ ስለሚያመጣባቸው በጣም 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 የሞራል ጭንቀት ላይ ነው ያሉት።
ገበያው ይህ ተራ ጦርነት ነው? ምን ያክል አሳሳቢ ነው?
በጦርነቱ የተሳተፉት ወገኖች እነማን ናቸው ነው ጥያቄው። ይህ ጦርነት እንግዲህ በዋናዎቹ በቀጥታም ባይሆን በተዘዋዋሪ እንኳ ቢሆን ይህ ጦርነት በሩሲያና በአሜሪካ መራሹ የምዕራቡ ዓለም መካከል እየተካሄደ ያለ ጦርነት ነው የሚመስለው በሰፊው ሲታይ። ስለዚህ እነዚህ ሁለቱ ደግሞ ከተራ መቆራቆስ አልፎ አውዳሚም መሳሪያ ያላቸው በመሆኑ ጦርነቱ ከሰፋና ከቁጥጥር ውጭ ከሆነ የሚያመጣው ጉዳት ጠቅላላ ውድመት ሊሆን ስለሚችል አሳሳቢ ነው፣ የተለየ ነው። ስለዚህ እንደ ማንኛውም ጦርነት አጥፊ ቢሆንም ይሄኛው ደግሞ አውዳሚ ሊሆን ስለሚችል ስጋቱ ያለ ነው።
ይሄን ጉዳይ ደጋግሜ ያነሳሁበት ምክንያት ፕሬዚደንት ቭላዲሚር ፑቲን የኑክሌር ጦር መሳሪያ ኃይሎቻቸው በተጠንቀቅ እንዲጠባበቁ ባለፈው ሳምንት መገባደጃ ማስጠንቀቂያ መስጠታቸውን በማስመልከት ነው። ዋሽንግተን ዲሲ፣ አሜሪካ፣ ባለስልጣናቱ፣ የጸጥታ ተንታኞቹ በዚህ ጉዳይ ላይ ምን ይላሉ? ይህን ጉዳይ እንዴት ነው የሚመለከቱት? አበበ፣
ቀደም ሲል በተነሳው ጥያቄ ልጀምርና ይሄኛው ጦርነት ከሌሎች የተለየ ነው የሚለው ሀሳብ ላይ ነው የምስማማው። ምክንያቱም የዓለምን ይሄ new world order የሚባለውን አይነት ነገር የሚያመጣ አሜሪካ የዓለም ገዢ የዓለም ፖሊስ ሆና ትኖራለች ወይስ አትኖርም፣ እንደዚህ አይነት ነገሮች ሲፈጠሩ አቅም አላት ወይስ የላትም ተብላ የምትታይበት እንደ ቀድሞ የቀዝቃዛ ጦርነት ወቅት በሁለቱ ጎራ መካከል ያለው የኃይል ሚዛን የሚፈተሽበትም ጭምር ስለሆነ ከባድ ነው። ለዛም ይመስላል የአሜሪካ መንግስት ባለስልጣናትም የፖለቲካ ተንታኞቹ የደህንነት አካላትም ይሄ ጦርነት proxy war እንደሚባለው በገንዘብም በመሳሪያም ዩክሬንን ከመደገፍ ባለፈ አሜሪካ ልክ ኢራቅ ወይም አፍጋኒስታን ውስጥ እንዳደረገችው በራሷ ጦር ቀጥታ ላለመሳተፍ በእርግጠኝነት ወስናለች። ምክንያቱም ይህንን አይነት አቋም ብትወስድ ይሄ ጦርነት ከልኩ አልፎ ሁለቱም የኒውክሌር መሳሪያ ታጣቂዎች ናቸው። በሁለቱም በኩል ሌሎች አጋዥና አጋር ሀገራት አሉ። እሷ ከገባች ሁሉ ሌሎች ሀገራት የሚገቡበት ሁኔታ ሊፈጠር ይችላል። ስለዚህ በተቻላት አቅም full fledged የሆነ የራሷን የጦር ሰራዊት የሚያሳትፍ ጦርነት ላለማድረግ አስባለች። ከዛ ውጪ ግን ፑቲን እድሜው እየገፋ ስለሄደ ከዚህ በኋላ ልክ እንደ ቀድሞ ታላላቅ የራሽያ መሪዎች legacy ትቶ መሄድ ስለሚያልፍ mindset ኡ ተቀይሯል። ድሮ ትዕግስተኛ ነበር፣ ነገሮችን calculate የሚያደርግ ነበር። አሁን ግን ዩክሬንን በሚገባ የራሽያ አካል አድርጎ ቅርስ ትቶ ለማለፍ ነው እየተጣደፈ ያለ የሚል አስተያየት ስለሚሰጥበት ሁኔታ ነው ያለው።
ዶክተር ለማ፣ በጎርጎሮሳዊ 2008 ኔቶ ዩክሬንና ጆርጂያን በአባልነት ለመቀበል ፈቃደኛ እንደሆነ ካሳወቀ በኋላ ጉዳዩ በሁለቱ በምዕራቡና በሩሲያ መካከል ውጥረት እየፈጠረ መጥቷል። እስኪ ይህን ጉዳይ አብራሩልን። እንዴት ነው ከኔቶ መስፋፋት ጋር የተገናኘው?
አጠር አድርጌ የቀዝቃዛ ጦርነት ፍጻሜ አንስቼ ልጀምር። ቀዝቃዛ ጦርነት ፍጻሜ ካበሰሩት አንዱ የድሮ የሶቪየት ህብረት መሪ የነበሩት ሚካኤል ጎርባቾቭ ናቸው። ግላስኖስት መጽሐፍ ጽፈው እሳቸውን በጽሁፍ ባይሆንም በቃል የተገባው ቃል ከምዕራባውያን እኛ በምንም ተአምር የእናንተን ሀገር ደህንነት ጥያቄ ውስጥ አንከትም በሚል እንደውም የጀርመን እስከ ቅርብ ጊዜ ድረስ የነበራት አቋም ነው ጀርመንም። ስለዚህ ናቶ መስፋፋት አያስፈልግም በሚል በጽሁፍ ባይስማሙም በዚህ ቆይተው 2004 ግን ፖላንድን፣ ቼሽንና ሃንጋሪን ሁንጋርን የኔቶ አባል በሚያደርጉበት ጊዜ አምፖል ጭንቅላቱ ውስጥ በራ ማለት ነው ፑቲን። ኦሆ ይሄ ነገር ምንድን ነው ብለው ከዛ ጊዜ ጀምሮ የተዘጋጁበት ነገር ይመስለኛል። የአሁኑ ሜዳ ላይ የወጣው ጨዋታ ከዛ ጊዜ ጀምሮ የተጀመረ ዝግጅትን ሁሉ የሚያጠቃልል ይመስለኛል እኔ እንደምገነዘበው። ከዛ በኋላ እንደውም 30 ሀገር እስኪሆኑ እንደ ኢስቶኒያን ሳይቀሩ ትንንሽ እሱ ጎን ያሉትን የድሮ ሪፐብሊክ የነበሩትን በሙሉ የናቶ ሀገር አደረጉ፣ ዙሪያውን ከበቡ ማለት ነው። ይሄ ነገር የት ላይ ያቆማል በሚል በየጊዜው ሲጨቃጨቁ ቆዩ። 2014 ግን የኡክራይናና ይሄ ቅድም እንዳልከው ይሄ ጥያቄ ሲመጣ የቀድሞዋ መራዊት መንግስት አንጌላ ሜርከል፣ ዶክተር አንጌላ ሜርከል ይሄ ነገር አደጋ ነው በሚል ተነጋግሮ በብልሃት ይሄ ጥያቄ እንዲነሳ ተደርጎ ቆየ። እንደውም የክሪሚያ ተያዘች ማለት ነው። ከዛ ከተያዘች በኋላም ነው ይሄ ዛሬ ማዕቀብ ሁሉ በኋላ እንመጣበታለን። ከዛ ክሪሚያን የያዘበትም ምክንያት የጸጥታው ጉዳይ እያስፈራኛል ሀገሬ፣ ይሄ ነገር እየገፋ ከመጣ አይሆንም ነው። በሌላ በኩል ደግሞ እኔ አሁን የግድ የፑቲን ደጋፊ መሆን የለብኝም፣ ግን ናቶ ቀዝቃዛ ጦርነት ካለቀ በኋላ እስከ መጨረሻው ድረስ ወደዛ እየተስፋፋ የሚሄድበት ምክንያት Article 5ን ይዞ ማለት ነው። Article 5 የ North Atlantic Treaty Organization ምንድን ነው የሚለው? አንዱ አባል ሀገር ከተነካ ሁሉም አባል ሀገር እንደተነካ ተደርጎ ስለሚቆጠር ሁሉም 30 ሀገሮች ያንን ሀገር ይወጉታል ነው የሚለው። እንደዚህ አይነት ህግ ያለው በዓለም ላይ ከ60 እስከ 70% ኃይል ሰራዊት ኃይል ያለው መሳሪያ ኃይል ያለው ድርጅት በር ድረስ እስኪመጣ ድረስ ይሄ ሰው አይ እኔ ለሀገሬ የ security ችግር አለብኝ ሊል ይችላል። ይሄ ግን መውረድን justify ሊያደርገው አይችልም። ምን ፍለጋ ነው ማለቴ ነው ናቶም እዛ ድረስ የሄደው። ስለዚህ 2014 ይቅር ተባለ፣ ቆየ። ከዛ በኋላ አብዮት መጣ። እኛ የ European Union እንገባለን አሉ ኡክራይና። ከዛ በኋላ የድሮ ፕሬዚዳንት ወረደ፣ ሲብላላ ቆየ። አሁን ፑቲን ጊዜው አሁን ነው። ይሄ ነገር ከቀጠለ የአውሮፓ ማህበረሰብ አባል መሆን ብቻ ሳይሆን ወደ ናቶም ትሄዳለች በሚል አለመቅደም የቀደመ ነው እንጂ በደንብ ተዘጋጅቶበት ያደረጉት ነገር ነው ይመስለኝ። የእድሜም ጉዳይ ከሆነ ምናልባት እንደው ሳቅ እንድንልም ብዬ ነው። ከጆ ባይደን ታናሽ ይመስሉኛል።
በ2008 የርዕሰ ጉዳይ ተነስቶ ነበረ። በ2014 ይሄ ጉዳይ ተነስቶ ነበረ። ከ2014ቱ ኩነት በኋላ እንዲያውም ቅድም ዶክተር ለማ እንደጠቀሱት ሩሲያ ክሬሚያን ከዩክሬን ገነጠለች። አሁን 2021 ደግሞ በቀጥታ ጦርነት ተጀመረ። ምዕራባውያኑ ከዩክሬንም ይሁን ከኔቶ ሩሲያ ቀጥታ ስጋት አልነበረባትም ብለው ይሞግታሉ። በቀጥታ ወደ ጦርነት ወደ ወረራ ከመግባቱ በፊት ለምንድን ነው በድርድር መፍትሄ ማበጀት የተሳናቸው?
ለድርድር መፍትሄ ለማድረግ ሁለቱ ኃይሎች ይሄ እንደተባለው አሜሪካ መራሹ unipolar የሆነው ዓለም ላለፉት 30 ዓመት ዓለምን በብቸኝነት እየመራ ቆይቷል። ይህ ማለት እንግዲህ በንግዱም፣ በኢኮኖሚውም፣ በፖለቲካውም እየመራ ሄዷል። ሩሲያ በተወሰነ ደረጃ ራሷን ደክማም ስለነበር እያደራጀች የቆየች ይመስላል። ቅድም ዶክተር ለማ እንደገለጸው ይሄ የኔቶ መስፋፋት በሩሲያ በኩል እንደ ክህደት ነው የተቆጠረው። ምክንያቱም Warsaw Pact ሲፈርስ ከቀዝቃዛው ዓለም ጦርነት በኋላ በሂደት ኔቶም ቢያንስ ከነበረው ይጨምራል የሚል ግምት አልነበረም። በቃል እንደነበረው ስምምነት logically ም ቢሆን Warsaw Pact ና ኔቶ ተፎካካሪ ዓለም ስለነበር አንዱ ለአንዱ ኃይል መገንባት ያስፈልግ ስለነበር ነው። ስለዚህ የሶቪየት ህብረት ስጋት ከቀረ፣ Warsaw Pact ከተወገደ ኔቶ ራሱ ህልውናውም አያስፈልግም የሚል anti war movement፣ ጸረ የጦር መሳሪያ ጦር እንቅስቃሴ ሁሉ ነበር እዚህ አውሮፓ ሁሉ። ስለዚህ የኔቶ መስፋፋት ግን ከዛ በመለስ ከነበረው ከዓለም ተጨባጭ ውጪ ኔቶ በአንጻሩ እንደውም ከምስራቅ አውሮፓ ሀገሮች የበለጠ እንደተባለው ከዛው ከሩሲያ ጉያ ያሉትን ሀገሮች ሁሉ እየፈለገ የመመልመልና የማስገባት ጉዳይ ነው። ይህ ማለት አባል መሆን ማለት ደግሞ ዶክተር ለማ እንደገለጸው በአንቀጽ 5 መሰረት የኒውክለር መሳሪያዎችን በዛ እነዛ ሀገሮች መትከል ይችላል ኔቶ። ከዚህ አንጻር ራሽያ አቅሟ እያደገና ፉክክሩም እየጠነከረ ሲሄድ ስጋት አለብኝ ብትል ኒውክለር ኃይል ኤስቶኒያ፣ ላቲቪያ እና ሩማኒያ አካባቢ ተተክሎ ስለዚህ አሁን ደግሞ ዩክሬንን ለመውሰድ ሲሞከር ይሄ ስጋት አለብኝ ብላ ለመምጣት እና ለመነሳት ለራሷ ሕዝብና ለራሷ ብሔራዊ ደህንነት እንደ ምክንያት ተወስዶ የተገባበት ጦርነት ሊሆን ይችላል። ለምንድን ነው ያልተፈታው የተባለው የቅራኔው ነው። እንግዲህ ይሄ የአሜሪካ መራሹ ዓለም በራሱ term አሁን እንደውም የሁለቱ ዓለም ቅራኔ እየጎላ ነው የመጣው፣ እየቀነሰ ሳይሆን። ስለዚህ ይሄ የሁለቱ ዓለም ፉክክር መገለጫ ነው። ስለዚህ ያለው የፖለቲካና የኢኮኖሚ ግብግብ መገለጫ ነው ይሄ ጦርነት። በነገራችን ላይ ከዚህ ጦርነት ጀርባ ከሩሲያ ጎን ቻይና መኖሯ የታወቀ ነው። ምክንያቱም አሁን ባለው የዓለም አሰላለፍ ቻይናም ዋነኛ ጠላት ነች። ስለዚህ ቻይናና ሩሲያ ከምዕራቡ ዓለም እየመጣ ያለውን ጫና በ military ም በለው በኢኮኖሚ ስጋት የመቋቋሚያ መንገድ መሆኑ ነው ይሄ። እና ይሄ አሁን ቅራኔው ከድርድር አልፎ ወደ ከፍተኛ ደረጃ ላይ ደርሶ የተገለጠበት ሂደት ነው። ፉክክሩ አንዱ አንዱን ለመዋጥ የሚያደርገው ጥረት በዚህ ሁኔታ ወደ ድርድር ዝቅ የሚል ሳይሆን በጦርነት በዚህ መልኩ ሊከሰት ችሏል። እና ዓለምን እኔ ልግዛ እኔ ልግዛ የግብግቡ ውጤት ነው።
አበበ፣ የአሜሪካ የውጭ ጉዳይ ፖሊሲ በኔቶ በኩል በሰሜን ቃል ኪዳን ሀገሮች በኩል ሊያሳካ የሚፈልገው ግብ ምንድን ነው? ምዕራቡ ዩክሬንን ከሩሲያ ጉያ ነጥሎ በራሱ የኃይል አሰላለፍ ለማጠቃለል እየሞከረ ነው የሚል ክስ ይሰማል። በትክክል አሜሪካና ኔቶ ምንድን ነው ከዚህ ማሳካት የሚፈልጉት?
በእነሱ አማርኛ ወይም በእነሱ ቋንቋ የአሜሪካንን ዲሞክራሲያዊ ስርዓት በዓለም አቀፍ ደረጃ ማስፈን ነው። የአሜሪካንን እሳቤ፣ የአሜሪካንን philosophy ማስፋፋት የሚል ነው። ግን በተደጋጋሚ እንደሚታየው ግን የአሜሪካንን ጥቅም ማስጠበቅ ነው። አሜሪካ በየትኛውም መንገድ የሚፈታተናት የውጭ አካል የማይኖርበት፣ የዓለምን ሰላም የምታስጠብቅ፣ የዓለምን ችግር የምትፈታ፣ የዓለም ፖሊስነቷን ቀጥላ የምትኖርበት ነው። ይህን ደግሞ የምታየው not only ዩክሬን ጦርነት፣ የራሽያ ላይ የተደረገ የማግለልና የማዕቀብ እንቅስቃሴ ያልተሳተፈ የዓለም አቀፍ ተቋም የት አለ? መቼ ነው UN ውስጥ ተቋሙ የህሊና ጸሎት የተደረገው? ለአፍጋኒስታን ውስጥ ለሞቱት ተደርጓል። ለኢራቅ ውስጥ ለሞቱት ተደርጓል። ሊቢያ ውስጥ ላለቁት፣ ሶሪያ ውስጥ ላለቁት ተደርጓል? አልተደረገም። እሷ manage የምታደርጋቸው በርካታ apparatus ኦች ናቸው፣ ኔቶን ጨምሮ መንግስታቱ ድርጅትና ሌሎችም አካላት። ስለዚህ በአጭር አገላለጽ የኔቶ መስፋፋት የምዕራቡን ዓለም ጥቅም ማስጠበቂያ አንድ ትልቅ መሳሪያ ነው።
ዴሞክራቶች፣ ሪፐብሊካኖች አሜሪካን ሀገር እየተቀያየሩ ስልጣን ይይዛሉ። ስልጣን ላይ ያለው ፓርቲ ማንነት በተቀየረ ቁጥር ይሄ ፖሊሲ ለውጥ አሳይቶ ያውቃል? በተለይ ደግሞ ከዚህ ከሩሲያና ከኔቶ አኳያ።
በጣም ደስ የሚለው የአሜሪካ ፖሊሲ እርስ በርሳቸው ሊባሉ ሊጣሉ ይችላሉ። በአጠቃላይ ግን በሀገሪቷ ደህንነትና በሀገሪቷ ስብዕና ላይ ሲመጣ ሁለቱም አንድ ናቸው። ምናልባት ትንሽ ለውጥ ነበረ ካልን ዶናልድ ትራምፕ ከሌሎቹ በተለየ ከራሽያው ፕሬዚዳንት ቭላዲሚር ፑቲን ጋር እጅግ በጣም የቀረበ ግንኙነት አለው ተብሎ ይታማል። Even የምርጫውን የማጭበርበር ሂደት በተመለከተም ፑቲን ትራምፕ እንዲቆይ ደግፎታል የሚባል ነገር አለ። ከዛ ባለፈ ግን ሁልጊዜ አንድ ናቸው። እኔ እንደው እንደ ምሳሌ የ Cuban Missile Crisis የሚባል አለ። በ1962 ዓመተ ምህረት የአሜሪካ ኔቶ ወደዛ መስፋፋት እንዴት ራሷ ላይ ሲመጣ ደግሞ አሜሪካ እንዴት respond እንዳደረገች የሚታይበት ማለት ነው። ክሩስቾቭ በሶቪየት ህብረት በነበረች ጊዜ ለኪዩባ የኒውክሌር መሳሪያ ተክሎ ከፍሎሪዳ 80 ኪሎ ሜትር ርቀት ላይ ነው። አሜሪካ ጋር ቅርብ ናት። ስለዚህ ትልቅ crisis ተፈጥሮ በኋላ አሜሪካም ቱርክ ውስጥ ያላትን እንደዚ አይነት ተመሳሳይ መሳሪያ እንድትነቅል፣ ኩባ እንዳትጠቃ ተደርጎ ያ ነገር ለመፍረስ በቅቷል። አሁንም አሜሪካ እዛ በር ላይ ነው የሄደችው፣ ራሽያ በር ላይ ነው የሄደችው። ስለዚህ አሜሪካ በ Cuban crisis ጊዜ የሰጠችው ምላሽ ነው ፑቲንም የሰጠው አሁን ማለት ነው።
ፕሬዚደንት ቭላዲሚር ፑቲን፣ የውጭ ጉዳይ ሚኒስትራቸው ሰርጌይ ላቭሮቭ፣ የመከላከያ ሚኒስትሩ ሰርጌይ ሾይጉን ጨምሮ በጣም በርካታ ባለስልጣናት ማዕቀብ ተጥሎባቸዋል። ሩብል በከፍተኛ ሁኔታ እየተዳከመ ነው። ማዕከላዊ ባንኩ ጥሪቱን እንዳያንቀሳቅስ ተከልክሏል። ምዕራባውያኑ የሚወስዱት እርምጃ በዩክሬን እየተፈጸመ ያለውን አስከፊ ወታደራዊ እርምጃ አላቆመውም እስካሁን ድረስ። ምንድን ነው ቀጥሎ የሚመጣው? ዶክተር ለማ።
ጥያቄውን እመልሳለሁ። አሁን ሁለቱ ወንድሞቼ እንዳሉት ይሄንን ያህል short memory ያለው አይመስለኝም። የዓለም በቀደም ዕለት እኮ አፍጋኒስታን ሲለቁ ሰው ከአይሮፕላን ላይ የወረደበት ነው። የትኛው ሞራል እንደሆነ አይገባኝ። እኔ አሁን ኳሱ ወደዛ ለወርወር ፈልጌ አይደለም። ስብዕና ምናምን ከተባለ ማለት ነው። 20 ዓመት እዛ ኔቶ ቆይቶ ምን አድርጎ እንደወጣ ይሄ ወደፊት ታሪክ የሚገልጸው ነው። ኢራቅ ዛሬ ምን ላይ እንዳለ፣ ሊቢያን እንደዛ አድርገው ሊቢያ ዛሬ አገር የላትም ማለት ይቻላል። እማዝነው የሚሰማኝ ኪቭ ነበርኩኝና ድሮ ኪቭን አውቃታለሁ ዩክራይናን። እማዝነው የዛ ህዝብ መሞት ነው። የግድ ሰው ማወቅ የለብኝም። የሰው ልጅ ህጻናቶች፣ ሴቶች መሞታቸው ነው። በመሪዎች ስህተት ሁል ጊዜ የሚጠቃው ህዝብ ስለሆነ ይሄ ያሳዝነኛል። ማዕቀቡን በሚመለከት ስፖርት አድርጎታል ፕሬዚዳንት ፑቲን። በየጊዜው ማዕቀብ አድርገውባቸዋል። ይሄ ነገር የነገ ተጓዥ ዛሬ ነው ጉዞ የሚጀምረው። ኮቱን ሁሉም ሰው በልኩ ነው የሚያሰፋው። እሱ ሳይገምት ሳያስብ የገቡበት አይመስለኝም ይሄን ጦርነት እና በትክክል አስበውበት ነው የገቡት። ይሄ ነገር ቢደረግ ምን እናደርጋለን፣ ይሄ ነገር ቢደረግ ምን እናደርጋለን ብሎ ነው። ይልቅ ያልተዘጋጁ የሚመስሉት አሁን ምዕራቡ ዓለምና በአሜሪካ የሚመራው ምዕራቡ ዓለም ያልተዘጋጁ የሚያስመስልባቸው በየቀኑ የሚወስዱት በጣም rash የሆኑ ውሳኔዎች፣ ፈጣን የሆኑ ውሳኔዎች። ከ15 ቀን በፊት፣ ከወር በፊት ኖርድ ስትሪም ሲባል ችግር የለውም ኢኮኖሚንና ይህንን መለየት አለብን ሲባል ሆነ። አይ መሳሪያ መላክ የለብንም ከታሪክ አኳያ ተባለ። አይ መሳሪያ ይላካል ተባለ።
አይ ጋዙ እንኳን ይቀጥል ተባለ። ምናልባት ጋዙን እናስባለን ተባለ።
በተጨባጭ ለውጥ አመጣ ዶክተር ለማ? ማዕቀቦቹ ወደ ጎን እየሰፉ እንደሆነ እረዳለሁኝ። ከዛ በተጨማሪ ደግሞ አንዳንድ ጊዜ ምናልባት በቀጥታ ጉዳዩ የማይመለከታቸው ሰዎች ላይ ተጽዕኖ አሳድረው ሊሆን ይችላል። ግን በተግባር ጦርነቱን በመግታት ረገድ በሰላማዊ ሰዎች ላይ፣ በንጹሐን ላይ የሚደርሰውን በደል፣ ሞት፣ መፈናቀል በማቆም ረገድ ምን ለውጥ አመጡ?
ይሄንን ማዕቀብ አድራጊዎችም ያውቃሉ ለውጥ እንደማያመጣ። የሚያሳዝነው እሱ ነው። ለዚህ ነው ለህዝቡ ማዝነው የምለው። ማዕቀብ አድራጊዎችም ለውጥ እንደማያመጣ ያውቃሉ። በረዥም ሂደት ሊሆን ይችላል። ትልቁ ችግር ጦርነቱ በተራዘመ ቁጥር ምናልባት ማዕቀቡ ትንሽ ውጤት ሊያመጣ ይችል ይሆናል። ይሄ ጦርነት ግን በአጭር ጊዜ የሚያልቅ፣ ከጦርነት በኋላ እኮ ሰላም አለ። እሺ ቁጭ ብሎ እኮ መነጋገር አለባቸው። ይሄ ለኢትዮጵያኖች ይሆናል። ስንጣላ እንኳን እኮ ነገ እንደምንታረቅን እያሰብን የምንወራወራቸው ቃላቶች፣ አንዱ አንዱን የሚመታው ቦክስ ራሱ የተቆጠበ መሆን መቻል እኮ አለበት። ነገ እኮ ሰላም ይኖራል በኡክራይናና በሩሲያ መካከል። ስለዚህ እኔ ማዕቀብ አድራጊዎቹ ውጤት እንደማያመጣ ያውቃሉ። የሚያሳዝነው የህዝቡ መሞት ነው ነው የምለው።
እሺ ገበያው፣ እስካሁን ድረስ የተጣሉት ማዕቀቦች በተጨባጭ ምን ለውጥ አመጡ?
ለውጥ as such አመጡ አላመጡ ማለት መናገር ባይቻል እንኳ ጦርነቱን ለማስቆም ይረዳሉ ወይ ወይም ይህን ጦርነት ሰላም ለመፍጠር ይረዳሉ ወይ ብለን ብንጠይቅ በፍጹም ሊሆን እንደማይችል ነው የሚታየው። በነገራችን ላይ ማዕቀብ ይጣላል። የትም ቦታ በማዕቀቡ ማህበረሰቡ ይጎዳል። የሀገሮቹ አጠቃላይ ኢኮኖሚ ሊቀዘቅዝ ይችላል እንጂ የተፈጠረውን ቀውስም ሆነ ጦርነት የትም ሀገር ፈቶ አያውቅም ስታየው። ስለዚህ አሁንም በየዕለቱ አሁን እዚህ አውሮፓ እዚህ ብራስልስ ልክ የኮማንድ ፖስት ያህል ነው። በየዕለቱ አንድ ጊዜ የውጭ ጉዳይ ሚኒስትሮች፣ ሌላ ጊዜ የኢኮኖሚ ሚኒስትሮች፣ ሌላ ጊዜ የሀገር ውስጥ ጉዳይ ሚኒስትሮች በየዕለቱ እየተሰበሰቡ ማዕቀብ ይጥላሉ። ጦርነቱ የራሳቸው የሆነውን ያህል፣ በእርግጥ የራሳቸው ነው በትክክል ማለት ይቻላል፣ የሆነውን ያህል ነው በየዕለቱ ማዕቀብ የሚጣለው እና ይህ ማዕቀብ መፍትሄ እንደማያመጣ የሚያውቁት ይመስለኛል። የሆነ ሆኖ ግን በሂደት ጫናው ፕሮፓጋንዳውም እንደዚህ ደግሞ ማዕቀቡን ወደ ህዝቡ በማስገባት በራሽያ ላይ ጫና እንዲፈጠርና ወደ ድርድርና እነሱ ወደሚፈልጉት አቅጣጫ እንድትመጣ ለማድረግ ታስቦ ሊሆን ይችላል። ግን እንደተገለጸው አንደኛ ሩሲያ ትልቅ ሀገር ናት። ይህንን ጦርነት ሲገቡ እንዲሁ በቀላሉ ተንደርድረው የሚገቡበት እንደማይሆን ይገመታል። ታስቦበት አማራጭ ፕሮግራሞች ተይዞ ነው የሚሆነው። ስለዚህ በዚህ ሁኔታ ማዕቀቡ ጦርነቱን ያቆመዋል፣ ሰላም ይፈጥራል ተብሎ የሚታሰብ አይደለም። ይልቁንም እኔ እንደሚመስለኝ ይሄ ማዕቀብ ሁለት ነው effect ኡ። አንዱ ራሽያን እንዲጎዳ ተደርጎ ቢጣልም በጠቅላላ ሌሎችም ሀገሮች ጋር፣ ራሽያ ትልቅ ሀገር ነው እንደተባለው ጀርመን፣ አውሮፓ ከራሽያ ጋር ያለው ንግድ ከፍተኛ ነው። በባንኮቹም የሚጣለው ማዕቀብ በዚህም ያለውን ኢኮኖሚና እዚህም ያለውን ህብረተሰብ ይጎዳል። አሁን የነዳጅ ዘይት ዋጋ ምን ያህል እንደጨመረ የሚታወቅ ነው። ስለዚህ ይሄ ህዝብ ይሄ ጦርነት ምንድን ነው እኛንም ዋጋ እያስከፍለን ነው ብሎ የየራሳቸውን መንግስታት እንዳይጠይቁ ትልቅ የፕሮፓጋንዳ ስራ በመስራት ያለው ጦርነት ተደርጎ የማይታወቅ ጦርነትና ልክ አንዱን ጭራቅ አንዱን እንትን አድርገህ በመሳል እዚህ ሊመጣ የሚችለውን ጥያቄ፣ ማህበረሰቡ በጦርነቱ ላይ ሊያመጣ የሚችለውን ጥያቄ ለማዘግየት እየተደረገ ያለ ሂደት ይመስላል እንጂ ውጤት ያመጣል ተብሎ አይደለም። ይሄን ያህል ጦርነቱ በማስቆም በኩል at the end of the day ጦርነቱ ሊቆም የሚችለው ወደ ፖለቲካ ድርድር ሲገባ ነው። እንግዲህ ምናልባት ወደ ፖለቲካ ድርድር እንዲገቡ የራሱን ጫና ይኖረው ይሆናል ተብሎ ነው የሚጠበቀው። ግን እንደተፈለገ ይሆናል ተብሎ አይገመትም። እሸቴ።
አበበ፣ አሜሪካ የምትመራው ይሄ የምዕራቡ ዓለም የ political economy አወቃቀር አለ። በኃይል ተሰሚነት ያለው፣ በገንዘብም በወታደራዊ ኃይልም በቴክኖሎጂም የፈረጠመው ኃይል አለ። እሱን ቻይናም ሩሲያም በተለያዩ ዘመናት ሊገዳደሩት ሲሞክሩ ታዝበናል። በዩክሬን እየተደረገ ያለው ጦርነት በአገሪቱ ኢኮኖሚ ላይ፣ በአገሪቱ ሕዝብ ላይ ከሚያሳድረው ዳፋ፣ ከሞቱ ከመፈናቀሉ ባሻገር በዓለም የኃይል አሰላለፍ ላይ የሚያሳድረው ለውጥ ይኖር ይሆን?
የዚህ ጥያቄ መልስ መሰረት የሚሆነው የዚህ አሁን እየተካሄደ ያለው ጦርነት ውጤት ላይ ያተኩራል። ይሄ ሁኔታ በዚሁ ቀጥሎ ራሽያ የምትፈልገውን አድርጋ ዩክሬንን ይዛ የምትፈልገውን መንግስት መስርታ ከኔቶ ጋርም እንደገና የተሳካ ውይይትና ስምምነት ላይ ከደረሰች እነ ቻይና ቁጭ ብሎ እየተከታተሉ ነው ያሉት። እነሱም ታይዋን ላይ ያለ interest አላቸው። ሌሎችም ሀገራት እንደዚህ አይነት ነገር ማድረግ ብንፈልግ የኔቶ ምላሽ እስከምን ድረስ ይሄዳል የሚለውን ነገር ማየት የሚፈልጉ ሰዎች ካሉ እነኛ ሰዎች መማሪያ ነው የሚያደርጉት እና አሜሪካንም በተቻላት አቅም ይህንን ሁኔታ ከቁጥጥር ውጭ እንዳይሆን ለማድረግ all out campaign ነው።
ምንም ምንም የቀራት ነገር የለም። የዓለም አቀፍ ተቋማትን፣ የምዕራብ ዓለም አጋሮቿን፣ የ financial ተቋሞቿን ያልተጠቀመችው መንገድ እና መሳሪያ የለም። ይሄ ነገር ለሌሎችም መቀጣጫ ይሆናል ብላ ነው እየሰራች ያለችው። እስካሁን ድረስ በተደረጉ back and forth ኦች የቀዝቃዛው ጦርነት ካለቀ በኋላ ያለው sentiment አለ። አሁንም ምዕራብና ምስራቅ የሚለው ፑቲን የዛ የሶቪየት ህብረት ትውልድ ሰው ነው። ሁልጊዜ እንደተቆጨ የሶቪየት ህብረት መፍረስ ከሚያንገበግባቸው መሪዎች ውስጥ አንዱ ነው። እልህ እንዳለበት ይታወቃል። አሜሪካን ጋር ትንኮሳው እንዳለ አለ። ግን እንደዚህ የሆነ all out የሆነ ጦርነት እንደዚህ አይነት confrontation አጋጥሞ አያውቅም። ስለዚህ የአዎ ሊቀይር ይችላል። ቅያሬው ግን የሚሆነው የዚህ አሁን እየተካሄደ ያለው confrontation ውጤት ላይ ተመስርቶ ነው የሚሆነው።
ዶክተር ለማ፣ ምን አይነት የኃይል አሰላለፍ እንጠብቅ?
ለጊዜው ዓለም በሶስት ኃይሎች መካከል ነው ያለችው፣ አሜሪካ፣ ሩሲያና ቻይና። የሚያሳዝነው ከአሜሪካ ጀርባ ከመሰለፍ በስተቀር አውሮፓኖች የኢኮኖሚ ህብረቱ ኖሮ፣ አንድነቱ ኖሮ፣ ህጋቸውን አዋህዶት ለዜጎቻቸው ጥሩ ሆኖ ግን የጸጥታ ጉዳይን በሚመለከት አማካይ ነጥብ ላይ ደርሰው አውሮፓን ወደ 250 260 ሚሊዮን ህዝብ ይዘው ለአውሮፓ አንድ concept ያለማሳደጋቸው ነው የሚቆጨኝ። እኔ አውሮፓ ምንም ውስጥ የለችም። አውሮፓ ያለችው አሁን ከአሜሪካ ጋር ነው። የኃይል አሰላለፉ አዎ ወንድሜ አበበ እንዳለው ከውጤቱ ጋር የተያያዘ ነው ያለው። ከውጤቱም ጋር ሳያያዝ አሁን አዲስ የዓለም new world order deal የሚጀመርበት ይመስለኛል። ውጤቱ ምንም ይሁን ምንም የኃይል አሰላለፉ ተለውጧል። ምዕራቡ ዓለም አንድ ላይ ቆሞ የአሜሪካን ብቸኛ የዓለም ፖሊስ ሆና እንድትቀጥል እንዴት አንድ ላይ ቆሞ ሁሉንም ድንጋይ እንደወረወሩ ታይቷል። አፍሪካ ርቆ ነው ያለው፣ ከጨዋታ ውጪ ነው። ቻይና እያደፈጠች እያየች ነው። ነገ ታይዋን ኡክራይና ልትሆን ትችላለች። ስለዚህ ይሄ የኃይል አሰላለፉ already ታይቷል። መጀመሪያ ማን ያሸንፋል የሚለውን ዛሬ የሚሊዮን ጥያቄ ነው። ግን ፉክክሩ ተጀምሯል። ከአሁን በኋላ አሜሪካ እንዲያውም ከተመኙት ውጪ ይህንን ውጤቱን አይቶ ማለት ትልቅ ትልቅ crisis ውስጥ ነው የሚገባ የአሜሪካ security system የሚል ፍራቻ አለኝ እኔ። ምክንያቱም አውሮፓኖች ከራሻ ጋር ያላቸውን ቅርበት ከዚህ ቀደም ፑቲን ምን ብሎ ነበረ? እኛ ራሻን ሳትይዙ የአውሮፓን የጸጥታ ጉዳይ ከአሜሪካ ጋር ኖራችሁ ዘላለማዊ ዋስትና እናገኛለን የምትል አያዋጣም። እኛ ይልቅ እየተቀራረብን ህዝቦቻችን እያቀራረብን አንዱ ለአንዱ ስጋት የማይሆንበትን ሁኔታ እንፍጠር ብሎ ነበር። ምናልባት ለሱ የተለየ sympathy ኖሮኝ አይደለም፣ ወይም አይ እንዲህ ስላለ ጥሩ መሪ ማለት አይደለም። በምንም መልኩ የሰው ልጅ እንዲሞት ጦርነትን ፍጹም ፍጹም እምቢ የሚል ሰው ነኝ። ግን አውሮፓ የራሱ concept የለውም ልል ፈልጌ ነው። አሜሪካም ከአሁን በኋላ ምናልባት ለምን እንዲህ ትላለህ እንዳትሉኝ እንጂ ብቸኛ ሆና የዓለምን መንግስት እገዛለሁ የሚለውን dream ማብቂያ የሚሆን ይመስለኛል። ኡክራይና እንኳን ጦርነትን ታሸንፋለች ብሎ ባይጠበቅም መጨረሻ ላይ ድርድር ነው የሚመጣ። ድርድር ከመጣ እርግጠኛ ነኝ ሁለቱ ሪፐብሊካን ሀገሮችን የሚሰጡ አይመስለኝም። ከሁሉ በላይ ወደ ክሬሚያ የሚሄደውን መሬት ላይ ያዘው ወደ ጥቁር ባህር የሚከተውን በመሬት ላይ የሚሄደውን ቦታ ይዘውታል። ይህን የሚሰጡ አይመስለኝም። ከዛ ውጭ ናቶ እንዳትሆን ነው ኡክራይና የእሱ የመጨረሻ ጥረት። ይህንን ደግሞ የሚቀጥሉ ከሆነ አሁንም ስምምነት ላይ አይመጡም፣ ወደኋላ የሚመለሱ አልመሰለኝም መሪውና ከምዕራባውያን በኩል መጨረሻ ላይ ኡክራይናን የራስሽ እጣ ፋንታ ነው ብሎ የተዋታል። የሰላም በር ከፍቶ የወጣ የሰላም በር ውስጥ እንዴት እንደሚገባ ማሰብ አለበት። ሁለቱ መሪዎች ለሁለቱም ህዝቦቻቸው አስቦ ለአውሮፓ ደህንነት አስበው ከበር ጀርባ ዲፕሎማሲ በ social media አይደለም፣ ዲፕሎማሲ በዘመቻ አይደለም ዲፕሎማሲ። ስለዚህ ከበር ጀርባ ጓዳ ውስጥ ተነጋግረው ለሁለቱም ኡክራይና በራሻና በአውሮፓ መካከል ያለች ሀገር ነች። ስዊዘርላንድ ትኖራለች እዚህ። ፊንላንድን ተመልከቱ። ፊንላንድ የአውሮፓ ማህበረሰብ አባል ሀገር ነች። ናቶ አልሆነችም። ዛሬ ግን የናቶ አባል ልሁን እያለች ነው። ዓለም የምነካው ነው አልኩት። እስከ ዛሬ በሰላም ነው የሚኖሩት። ስለዚህ ይሄ ፍጹም ፍጹም ምዕራባውያን ዓለም አንድ ላይ ቆሞ ከአሁን በኋላ ከኛ መሰረታዊ እሴት ውጪ የሆነ ዲሞክራሲ law እንደሚባለው ማለት ነው ውጪ የሆነ መቀጣት አለበት። ለመቅጣት ደግሞ ብቸኛ ፖሊሲ በእኛ በትልቁ አሜሪካ የሚመራ መሆን አለበት የሚለው ideology ህልም ሆኖ የቀረ ይመስለኛል ከ30 ዓመት በኋላ።
ገበያው ጦርነቱ ገና አለየለትም። ማን አሸናፊ ማን ተሸናፊ ሊሆን እንደሚችል ሊኖር ይችላል ወይ የሚለውም ጉዳይ በራሱ አወዛጋቢ ነው። ግን በዓለም የኃይል አሰላለፍ ላይ መሰረታዊ ለውጥ ይጠበቃል
ይመስለኛል። እሸቴ፣ ወደዛ ማምራት የግድ የሆነበት ጊዜ ላይ ያለን ይመስለኛል። እንዳልከው ጦርነቱን ማን ያሸንፈዋል የሚለው እንኳ ባይሆን መቼስ በድርድር ነው ጦርነት የሚቋጨው። ግን ድርድሩ ቢያንስ ሩሲያ ዝም ብላ ባዶ እጇን ለቃ የምትወጣበት ሁኔታ ያለ አይመስለኝም። Minimum ዩክሬን የኔቶ አባል መሆኗን ነው በከፍተኛ ደረጃ ለራሴ ደህንነት ስጋት ነው ያለችው። ይሄንን secure አድርጋ ምናልባት የምዕራቡን የዚህ ሌላውን የዩክሬን ግዛት ደግሞ autonomy እንዲሰጥ ተደርጎ ያለው ፕሬዚደንትና ያለው ዩክሬን እንድትቀጥል በማድረግ በመደራደር ሊቋጭ ይችላል። የምስራቁ ክፍል autonomy ተሰጥቶት በዛ በዩክሬን ስር እነሱ concern አለን ነው የሚሉት። ስለዚህ ራሻ ተናጋሪዎች ናቸው፣ ወደ ራሻ መሆን ይፈልጋሉ። እንግዲህ ፕላን አንድ ፕላን ሁለት እየተባለ ሊኬድ ይችላል። ፑቲን ምናልባት ቢቻል ዩክሬንን መጠቅለል፣ ቀጥሎ ካልሆነ ደግሞ መንግስት መቀየር፣ ቀጥሎ ካልሆነ ደግሞ ሶስተኛውን እንኳ ብንወስደው ዩክሬን neutral ሆና የኔቶ አባልነቷን ሰርዛ ከዛ ውጭ ግን ያለውን ክሪሚያን ትታ ሌላውን ግዛቷን ግን በዩክሬን ስር አድርጋ ግን ለምስራቆቹ የ autonomy አገዛዝ ሰጥቶ በዛ መልኩ ሊቋጭ ይችላል። ይሄ እንግዲህ ዝም ብሎ አንድ minimum scenario ነው ብዬ የማስበው። ምክንያቱም ራሽያ ምንም ላታገኝ ይሄን ያህል እንቅስቃሴ አድርጋ ይሄን ያህል ዋጋ አትከፍልም። Concern ኑም serious ስለሆነ በዚሁ በባዶ እጇ ትመለሳለች ብሎ መገመት ያስቸግራል። ያም ሆኖ ግን ጦርነቱ በዚህ ሁኔታ ተቋጨም ወይም በሌላ መልኩ እንደተገለጸው አዲስ የኃይል አሰላለፍ መከሰቱ ግልጽ ነው። ተጀምሯል እኮ ባለው የኃይል አሰላለፍ ቻይና አሁኑኑ ጀምሮ የዓለም የኢኮኖሚ ሀያል ሀገር ሆናለች። Already አሜሪካንን እየተገዳደረች ነው። ራሽያ ደግሞ በኢኮኖሚውም ባይሆን በ military ው ተገዳዳሪ ኃይል ሆናለች። ላለፈው 30 ዓመት ተዳክማ ነበር። አሁን ኃይሏን ማከማቸቷን እርግጠኛ ከሆነች በኋላ ነው ወደዚህ ጦርነት የገባችው። ስለዚህ አሁን ባለፈው G7 ስብሰባ ላይ እኮ ሚስተር ባይደን ይዘው የቀረቡት የ14 ትሪሊዮን ዩሮ የአፍሪካ ኢንቨስትሜንት ነው። ምክንያቱም ቻይና ዓለምን ተቆጣጠረች፣ በተለይ አፍሪካ ከእጃችን ወጣ። ስለዚህ እነሱ በሄዱበት መንገድ እኛም መሄድ አለብን እና invest ማድረግ አለብን በሚል G7ቶችም የአውሮፓ ህብረትም በመሰረተ ሀሳቡ ተስማምተው መጪዋ ሀያልና ተገዳዳሪ ቻይና መሆኗን አውቀዋል። ራሽያም ስጋት መሆኗን አውቀዋል። ይሄ ጦርነቱ ሲከሰት በተዘዋዋሪ መንገድ ቻይናም በጦርነቱ አለችበት ያሉት ከመጀመሪያው የቻይናን ጦርነት ነው እንደውም ራሽያ እየተዋጋች ያለችው ማለት ይቻላል። ምክንያቱም ዋናዋ ጠላት አሁን ቻይና ናት ተፎካካሪዋ። ስለዚህ ሩሲያ ባለው የጂኦ ፖለቲካ ምክንያት ቀድማ የቻይናን ጦርነት ነው እየተዋጋች ያለችው ማለት ይቻላል። ስለዚህ ከአሁን በኋላ አሜሪካ መራሹ ኃይል እንዳለ ሆኖ ግን ተፎካካሪ ኃይለኛ በኢኮኖሚም በጦርም ራሽያና ቻይና ሌላ አማራጭ ኃይል already ሁለት ኃይል ይኖራል። ከዚህ ጦርነት በኋላ ደግሞ አውሮፓ አሁን እንዳለ ጭልጥ ብሎ የኔቶ ደጋፊና የአሜሪካ ተከታይ የሆነው ኃይል ጥያቄ የሚያነሳ ነው የሚመስለኝ። ምክንያቱም በአብዛኛው ጸረ ኔቶ የሆነ ኃይል፣ ጸረ ጦርነት የሆነ ኃይል ነው እዚህ አውሮፓ ያለው። በአሜሪካ ስር ገብቶ የአሜሪካንን ፖሊሲ ማስፈጸሙንም የሚቃወመው ኃይል ብዙ ነው። ስለዚህ አሁን ያለው ዝም ብሎ አሜሪካ የምትለውን ፖሊሲ ተከትሎ ኔቶን እንዳለ የመደገፉ ሁኔታ ቋሚ አይሆንም። ምክንያቱም ኔቶ ራሱ አላስፈላጊ 2% ማለት ከፍተኛ በጀት ነው። የመከላከያ ወጪ ለመሳሪያ የሚወጣው ገንዘብ እንዲቀንስና ለልማት ለማህበራዊ ፍትህ እንዲሰጥ የሚጠይቁ ኃይሎች ዛሬ አብዛኛው የግብር ከፋዩ ገንዘብ ወደ ጦር መሳሪያ ወደሚሄድበት የጦር መሳሪያ ሽቅድድም እየተገባ ነው። ይሄንን መሰረታዊ የ rank and file ኡ የአውሮፓ ህብረተሰብ አይደግፈውም። እንደገና ጸረ ጦርነት ጸረ ኔቶ እንቅስቃሴ ሊጀመር ይችላል። ስለዚህ ዶክተር ለማ እንዳለው ምናልባት የኔቶም ራሱ መጠንና አቅም ሊወሰን ይችላል። ያለው ድጋፍም እንደነበረው የሚቀጥል አይሆንም። ስለዚህ ያለው የራሻና ቻይና አንድ ካሁን በኋላ ልክ አሜሪካኖቹ ባለፈው 30 ዓመት ራሳቸውን ኮርፖሬሽን ገንብተው አሁን ሁሉም ኃይል ከጎናቸው የተሰለፈው company ሁሉ በሙሉ ይህ ሁሉ በራሻ ላይ ጥቃት ያመጣው እኮ በሙሉ ኔትወርክ መስርቶ የተወሰኑ ኮርፖሬሽኖች ናቸው፣ በአሜሪካ መራሹ ኮርፖሬሽኖች ናቸው ዓለምን የተቆጣጠሩት ማለት ነው። እና ከዚህ ባላንጣ፣ ከዚህ ነፃ፣ ከዚህ ጥገኝነት ነፃ ለመውጣት በሚያስችል መልኩ የራሳቸውን ዓለም ደግሞ የራሳቸውን ኔትወርክ የራሳቸውን ቴክኖሎጂ ፈጥረው ሊወዳደሩ ሊፎካከሩ የሚችሉበት ሁኔታ መምጣቱ የማይቀር ነው። ይህ ሁኔታ ምን ይፈጥራል ለሌላው ዓለም ለአፍሪካ ምናልባት የሚቀጥለው ጥያቄ ሊሆን ይችላል። ስለዚህ አዲስ የኃይል አሰላለፍ እንደገና አዲስ አይነት unipolar ነው የነበረው ባለፈው 30 ዓመት። አሁን ግን bipolar ወይም እንግዲህ tripolar ም ሊሆን ይችላል። የዚህ አይነት ሁኔታ እየመጣ ነው። ተፎካካሪ ኃይሎች መጥተዋል። በዓለም ገበያ ላይ የሚሻሙ፣ የሚፎካከሩ፣ አንዳንዴም ሊዋጉ የሚችሉ።
ገበያው ያነሳው መሰረታዊ ጥያቄ በሌላ ውይይት የሚነሳ ይመስለኛል። በዚህ ጦርነት ምክንያት አንድ በርሜል ነዳጅ $110 ገብቷል። ስንዴ ተወዷል። በርካታ የዓለም አሰራሮችም እየተቀየሩ ነው። ነገር ግን የተመደበልኝ ሰዓት እየተጠናቀቀ ስለሆነ የዛሬውን ውይይት እዚህ ላይ መቋጨት ይገባኛል። ገበያው ንጉሴ፣ አበበ ፈለቀ፣ ዶክተር ለማ ይፍራሸዋ ሶስታችሁን።
በጣም አመሰግናለሁኝ።
እኔም አመሰግናለሁ።
እናመሰግናለን።
እናመሰግናለን።
አድማጮች፣ የምትከታተሉት ከዶይቸ ቬለ የሚተላለፈውን የዕለተ እሁድ ስርጭት ነው። የሩሲያና የዩክሬን ባለስልጣናትን በቤላሩስ ለማደራደር የተጀመረው ሙከራ ፍሬ አላፈራም። ባለፉት ቀናት ውጊያ ከሚደረግባቸው የዩክሬን ከተሞች ሰላማዊ ሰዎችን ለማስወጣት ተደርሶበት የነበረ የተኩስ አቁምም እንደዚሁ አንዳች የፈየደው ነገር የለም። የዩክሬን ከተሞች ከምድር፣ ከሰማይና ከባህር በሚምዘገዘጉ የሩሲያ ከባድ የጦር መሳሪያዎች ሲደበደቡ ዛሬ 11ኛ ቀናቸውን አስቆጠሩ። እንግዲህ በዚህ ጦርነት ምክንያት የሚሞቱ፣ የሚፈናቀሉ ሰዎች ቁጥር እየጨመረ ነው። መቼ መፍትሄ እንደሚያገኝ እስካሁን ድረስ አልታወቀም። ቀጥሎ የሚቀርበው የመዝናኛ መሰናዶ ነው። የታምራት ዲንሳ ያዘጋጀው መሰናዶ ሸነንጊቤ የማህበረሰባዊ ሙዚቃ ባንድ ስራዎች ላይ ያተኩራል። እኔ በጊዜ ምክንያት አስቀድሜ እሰናበታችኋለሁ። መልካም ቆይታ።
መዝናኛ።
ጤና ይስጥልን የዝግጅታችን ተከታታዮች፣ ለዛሬ በጅማ የአፋን ኦሮሞ ባህላዊ ጭፈራዎች እንዲሁም ጭፈራውን ከአካባቢው አልፎ በክልሉ ብሎም በሀገር አቀፍ ደረጃ በማስተዋወቅ ላይ በሚገኘው የሸነን ጊቤ የባህል ሙዚቃ ባንድ እንቅስቃሴና ከአካባቢው የባህላዊ ውዝዋዜ ማስተዋወቅ አንጻር ነው የምንቃኘው። አብራችሁን እንድትሆኑ የአክብሮት ግብዣችን ነው። ከበርካታ የጅማ ባህላዊ ጭፈራና ውዝዋዜዎች ውስጥ ኦልኦፌ፣ ጎና፣ ገቱሜ፣ ቆማንቀባ፣ ጅጅግሳና ገቱሜ የተሰኙ በብዙዎች ዘንድ የሚዘወተሩና ተወዳጆች እንደሆኑ ነው የሚነገርላቸው። ከጉሮሮ በሚወጡ ጎርነን ባሉ ድምጾች የሚታገዙት ውዝዋዜዎቹ በተለያዩ ክብረ በዓላትና ባህላዊ ስነ ስርዓቶች በተለያዩ የዕድሜ ክልል ባሉ ሰዎችም ነው የሚዘወተሩት። ጅጅግሳ በወጣቶች ወደ ግራና ቀኝ ዘንበል በማለት ነው የሚጨፈረው። ብዙ ጊዜም ወጣቶችና አዛውንቶች አብረው ሲጨፍሩ ወጣቶቹ አዛውንቶቹን ለማድከም ይጠቀሙበታል። ጉልበት ስለሚጠይቅም በአዛውንቶች አይዘወተርም። ጎናም እንዲሁ ጉልበት የሚጠይቅ ሲሆን ከላይ እስከታች በመውረድ ቁጢጥ ብለው የሚጨፍሩት የጭፈራ አይነት ነው። ገቱሜ፣ ኦልኦፌና ቆማንቀባ ብዙም ጉልበት አያስፈልጋቸውም። እድሜያቸው በገፋ ሰዎችም ይዘወተራሉ። ገሩሌ የተሰኘው ሙዚቃ ደግሞ ከሌሎቹ በተለየ መልኩ በሰርግ ወቅት በልጃገረዷ ቤተሰቦች ቤት የሚዘፈን የሙዚቃ አይነት ነው። ሴቶች ብቻ የሚጨፍሩበት ሲሆን ገበታ ይዘውና ክብ ሰርተው በዝግታ እየተዟዟሩ ይወዛወዛሉ። ገሩሌ ልጅቷ የምታገባበት ቦታም ተደርጎ ይወሰዳል። ገሩሌ ሙሽሪት ልታገባ አንድ ሳምንት ሲቀራት ይዘፈናል። በዚህም ጊዜ አዶዬ ወይም የአባት ጓደኛ ቤቷ ስትገባ የሚያስፈልጋትን እንደ ቅቤ፣ እንጀራና ሌሎችንም ነገሮች አቅም በፈቀደ መልኩ አዘጋጅተው ያመጡላታል። ሳምንቱን ሙሉ ይዘፈናል። በጅማ ዛሬ ላይ ጅማ ስላችሁ ጅማ ከተማን ጨምሮ በጅማ ዞን ውስጥ በሚገኙ 22ቱ ወረዳዎች ውስጥ ከተወሰኑ የውዝዋዜ አይነቶች ውጪ በአካባቢው ነዋሪዎች ብዙም አይታወቁም ወይም ደግሞ እየተረሱ እንደመጡ ነው የሚታየው። ዝብርቅርቅ ያሉና የማይታወቁ የጭፈራ ስልቶችን የሚቀላቅሉ የአካባቢውን ነዋሪዎች ማየትም እየተለመደ መጥቷል። ባህላዊ አለባበሱ ግን አሁን አሁን ነፍስ እየዘራ ስለመምጣቱ በአንዳንድ የሰርግና የሕዝብ በዓላት ላይ እየታየ ነው። በዚህ ረገድ ይበል ያሰኛል። የሆነ ሆኖ በጅማና አካባቢው በተለይ የባህላዊ ዘፈኖቹን ከአልባሳቱ አዋዶ በመላ ሀገሪቱ ከማስተዋወቅ ባሻገር ለትውልድ በማስተላለፍ ረገድ ኃላፊነቱን የተሸከመው ሸነን ጊቤ የባህል ሙዚቃ ቡድን ነው። እስቲ ለአንድ አፍታ ትኩረታችንን በዚሁ ባንድ ላይ እናድርግ። ሸነን ጊቤ የሚለው ስያሜ አምስቱ የጅማ ቀደምት ነገስታትን የሚያመለክት ነው። ጎና፣ ጎማ፣ ጌራ፣ ሊሙና ጅማ በሸነን ጊቤ ውስጥ ይካተታሉ። እኚህ የአካባቢ ነገስታት በጅማው ንጉሥ አባጂፋርም ይተዳደሩ ነበር። የሙዚቃ ባንዱ ታሪካዊ ስያሜም ይዞ የተነሳው ከዚሁ ከሸነን ጊቤ ከነገስታቱ መጠሪያ ነው። ባንዱ ባለፉት የ30 ዓመታት ጉዞ በታሰበው ልክ ባህሉን በማሳየቱ ረገድ እንዳሰበው አልተሳካለትም። ባህላዊ የሙዚቃ ባንዱን በ90ዎቹ አጋማሽ እንደተቀላቀለ የሚናገረው አብዱለጢፍ ጀማል በወቅቱ ባንዱ የጅማን የባህል ዘፈኖች በካሴት ጭምር እስከ ማሳተም የደረሰ ጠንካራ እንቅስቃሴ ሲያደርግ እንደነበር ያስታውሳል። በጊዜ ሂደት ግን ነገሮች አልጋ ባልጋ አልሆኑም እንጂ ይላል አብዱለጢፍ።
Shaahii dammakoo asgiraa yaabbattee dammakoo, shaahii dammakoo gabaa yoomii jettu dammakoo, shaahii dammakoo kan biraa jaallattee dammakoo, nagaan oliin jettu dammakoo, shaahii dammakoo akkasumaan itti darbannaanii hin jaalannee giddina qabnaanii. Okay, እኔ ስቀላቀልበት በነበረበት ሰዓት ባንዱ ተቀባይነቱም ተወዳዳሪነቱም ላቅ ያለ ነበር። በኋላ ላይ በ1994 እኔ እንደገባውኝ ከትንሽ ወራት በኋላ ያው የሸነግቤ የመጀመሪያው ካሴት አሳቴ ሮቤ የሚል ካሴት አሳትመን ነበር። የሸነግቤ ሁለተኛ ቁጥር 2 የሚለውን ለመስራት እንትን እያደረግን ያለ ነው። ያው አሁን ተሰባስበናል። ባንዱም ጥሩ ደረጃ ላይ ነው። በአሁን ሰዓት እንቅስቃሴም አለው። ያለውም ነገር አንዳንድ ነገሮች የተሻሻሉ ነገሮች አሉ። ካሴቱን ለመስራት ነው ያለው። ካልሆነም ደግሞ ያው በግል እንግዲህ ወደ መስራት የምንሄድበት አቅጣጫ ይኖራል ብዬ እጠብቃለሁ ከፈጣሪ ጋር።
ባንዱን በ90ዎቹ ስትቀላቀል ተወዛዋዥ እንደነበረች የምትናገረው የባንዱ አባል ወይንሸት ሽመልስ ደግሞ አሁን በተወዛዋዥ አሰልጣኝነት እንዲሁም በድምፃዊነት እያገለገለች እንደምትገኝ ትናገራለች።
አቤቹ ነጋ ነጋ ቶኬራ መርማሪኒ፣ አቤቹ ነጋ ነጋ ቶኬራ መርማሪኒ፣ አቺቱ ፈያ ነጋ ቆሬንቲን ወራሪኒ። ስመጣ እውነት ለመናገር መዝፈን ፈልጌ ነበረ እና ያው ያሉት ከልጆቹ ጋር ደግሞ እነሱ ልምድ ያላቸው ምናምን ስለነበሩ ትንሽ ከበደኝ መዝፈንና ከዛ በኋላ ውዝዋዜ እየሰራሽ ከኛ ጋር training እያደረግሽ ከዛ ወደ ድምፁ መምጣት ትችያለሽ ምናምን አሉኝና ከዛ ወደ ውዝዋዜ ገባ። ከዛ በኋላ ያው በ training ምናምን አድርገው እነሱም ረዱኝ በጣምና ከዛ ድምጽ መስራት ጀመርኩ። ባንዱ አሁን ላይ በጣም ችግር የሆነብን እቃ የሚገርምህ ነገር በጣም የድሮ ያረጀ ምናምን ነው። እሱን እየጠጋገንን ነው ላለመጥፋት ማለት ነው እየሰራን ያለ ነው። ምንም የሚደረግልን ድጋፍ የለም፣ የሚገዛልን አካል የለም። Even እኛ ሞንታርቦ አሁን ላይ የምንሰራው በሞንታርቦ ነው። ሞንታርቦዋን እንኳን የምንገዛው ከውስጥ እኛ ከምናገኘው ላይ ከውስጥ ገቢ ከምናስቀምጣት ብር ላይ ነው።
የሸነን ጊቤ የሙዚቃ ባንድ ምንም እንኳ የጅማ ኦሮሞ ባህላዊ ሙዚቃዎችን ማስተዋወቅን ዓላማ በማድረግ ቢቋቋምም በጅማና አካባቢው በስፋት የሚኖሩት የሌሎች ብሔሮችና ብሔረሰቦች ሙዚቃዎችንም የሚጫወቱ ድምፃውያንና ተወዛዋዦች አሉት። ከዚህም በተጨማሪ በግላቸው ወጥተው የሙዚቃ አልበሞችን ማሳተም የቻሉ እንደነ ናፊሳ አብዱል ሐኪም የመሳሰሉ ድምፃውያን የተገሩበት ቤት እንደሆነም ነው የሚነገረው። ብቸኛ ካሴታችንን ያሳተምነው በ1994 ዓ.ም ነበር የሚሉት ደግሞ የባንዱ አስተባባሪ አቶ መርጋ ተፈራ ናቸው። እንደ እርሳቸው ከሆነ ባንዱ የተወሰኑ የሙዚቃ ስራዎችን አሰባስበው ለማሳተም ከተዘጋጁ ዓመታት ያለፉ ቢሆንም የሚደረግላቸው ድጋፍ እምብዛም በመሆኑ የተፈለገው ደረጃ ላይ ሊደርሱ አለመቻላቸውን ይገልጻሉ።
ከምናገኘው ገንዘብ እያስቀመጥን ብዙ ገንዘብ ነበረን። አሁን በባህል ልብስ የተለያዩ ባህል ልብሶችን ገዝተናል።
ኦርጋን ገዝተናል። ግን አሁን እኛ ከኛ እውቀት ጋር ዘመናዊ መሳሪያ ለመግዛት ደግሞ ትንሽ አቅማችን ስላነሰ እሷ ብቻ አሁን ከንቲባም ኮሚቴ አቋቁሞልናል። እንግዲህ እግዚአብሔር ከረዳን እነሱም ካይለድን ደግሞ በእናንተ በኩል የተሻለ ነገር ሰው የሚረዳን ቢቻል የሙዚቃ መሳሪያ ነው አሁን እኛ አቅማችን መግዛት ያልቻለውና ጥቃቅን ነገሮችን ራሳችን የገዛን ነው።
የጅማው ሸነንጊቤ ባንድ ታላቅ ህልም ሰንቆ የአካባቢውን ሙዚቃና ባህል ለተቀረው ህብረተሰብ ለማስተዋወቅ እኩሌታ መንገድ ላይ ቆሟል። ተጠናክሮ ገፍቶ ካሰበበት መድረስ አሊያም ህልሙ መክኖ ያሰበውንም ሳያሳካ ከመንገድ መቅረት። ይህ እንዳይሆን ትኩረት እንሻለን ይላሉ የባህል ሙዚቃ ባንዱ አባላት። እንግዲህ አድማጮቻችን፣ ለዛሬ ብለን የሸነንጊቤ የሙዚቃ ባንድ ከጅማ የባህላዊ ሙዚቃና ውዝዋዜ እድገት አንጻር የቃኘንበትን የመዝናኛ ዝግጅታችንን በዚህ ቋጭተናል። በዝግጅቱ ዘና እንዳላችሁበት ተስፋ እናደርጋለን። ሳምንት በሌላ መሰናዶ።